بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ሸዋል 14 የተለያዩ ፕሮግራሞችን እንዳስስበት፣ መውዒዛዎችን፣ ወቅታዊ ጉዳዮችን የምናይበት ሳምንታዊ ፕሮግራማችን ነው። በአላህ ፈቃድ የዛሬው ርዕሳችን የሚሆነው ፎቶን በተመለከተ ነው። በዘመናችን ሙስሊሞች እጅግ በጣም እየተፈተኑበት እየተጠቁበት ካለ ወረርሽኝ ማለት ይቻላል። ባገኙት አጋጣሚ ሁሉ ያገኙትን ነገር ሁሉ ፎቶ እያነሱ ሞባይላቸው ላይ ኮምፒውተራቸው ላይ ማስቀመጥ ብቻም አይደለም፣ ለሰዎች ማሰራጨት። በዲናችን እንደሚታወቀው ነቢ ሰለላሁ ዐለይሂ ወሰለም ምስልን መስራት ከልክለዋል። በግልጽ ሐዲስ መጥቷል። ይሄ ነቢ ሰለላሁ ዐለይሂ ወሰለም ኢነ አሸደ ናሲ ዐዛበን የውመል ቂያመቲ አልሙሰዊሩን፣ አላህ ዘንድ ስብሓነሁ ወተዓላ የቅያማ ቀን ቅጣት በጣም ከሚበረተባቸው ሰዎች ውስጥ ፎቶን የሚሰሩ፣ አስመስለው የሚሰሩ፣ ፍጡራንን አስመስለው የሚሰሩ ሰዎች ናቸው ብለዋል። በሌላኛው ተመሳሳይ ሐዲሳቸው ነቢ ሰለላሁ ዐለይሂ ወሰለም በአዱንያ ፎቶን የሰራ ሰው የቅያማ ቀን በሰራው ምስል ነፍስ እንዲዘራበት አላህ ስብሓነሁ ወተዓላ ያስገድደዋል፣ ደግሞ መቼም ይሄን ማድረግ አይችልም ብለዋል። ይህን ጠብዓን ፎቶግራፍን ዑለሞች የተወሰኑ የፈቀዱ ቢኖሩም አብዛኞቹ ዑለሞች ፎቶግራፍ ካሜራ ወይም ደግሞ ቪዲዮም ላይ ጭምር ትልቅ ኺላፍ አለ። ፎቶግራፍን የግድ ለሆኑ ጉዳዮች እንደ መታወቂያ፣ መንጃ ፈቃድ፣ ፓስፖርት ካልሆነ በስተቀር ፎቶግራፍ እንኳ አይፈቀድም የሚሉ ዑለሞች አሉ። የተወሰኑ ዑለሞች ሐዲቱ የሚመለከተው በእጅ መሳልን እንጂ ካሜራንም ይሁን ማነው ፎቶግራፍንም ይሁን ቪዲዮን አይመለከትም ይላሉ። አልሙሂም ሁሉም አይቻልም፣ ፎቶግራፍም ይሁን ቪዲዮም ይሁን አይቻልም ያሉ ዑለሞች አሉ። የተወሰኑት ልክ መስታወት ላይ ማየት እንደሚቻለው ሁሉ ካሜራም ይሁን ቪዲዮም ይቻላል ያሉ አሉ። ላኪን ማናቸውም ራጂሑ ላለበቂ ምክንያት አይቻልም ነው። ከዑለሞች አስተያየትና አቋም ውስጥ ከማስረጃ አንጻር ሚዛን የሚደፋው ወደ ሐቅ የቀረበው ፎቶግራፍም ይሁን ካሜራም ይሁን አላስፈላጊ ከሆነ ያለ በቂ ምክንያት አይቻልም ነው የምንለው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም መን ሰወረ ሱረተን ያሉት አልሙሰዊሩን ያሉት በፎቶም ይሁን በካሜራም ይሁን በፎቶግራፍም ይሁን በእጅም ይሁን በምንም ይሳል ነፍስ ያለውን ነገር እሱን አስመስሎ ሌላን ነገር መስራት እዚህ ውስጥ ሐዲሱ ውስጥ ይገባል። በካሜራም ቢሆን በእጅ ነው የተሰራው፣ በቪዲዮም ቢሆን በእጅ ነው የተሰራው፣ ግርግዳም ላይ ጨርቅም ላይ ቢሳል በእጅ ነው የተሰራው። ሁሉም ሙሰውሮች ውስጥ ይገባል ነው። አነ ነቢ ሰለላሁ ዐለይሂ ወሰለም ለዐነል ሙሰውሪን ቡኻሪ ላይ ባለው ሐዲስ ሙሰውሮችን ምስል የሚሰሩ ሰዎችን አላህ ረግመዋል ወይም ደግሞ ነብዩ ረግመዋል የሚል ሐዲስም አለ። ከነዚህ ሁሉ ሐዲሶች የምንረዳው አላስፈላጊ ሳይሆን ያኒ ሁኔታዎች ሳያስገድዱን ወይም ደግሞ ያን ነገር ማድረጉ አስፈላጊ ሆኖ ሳይገኝ ፎቶ መነሳት፣ ፎቶ መቅረጽ፣ ነፍስ ያለውን ነገር መሰወር፣ ፎቶ ማንሳት በጥብቅ የተከለከለ። ይፈቀዳል፣ ፎቶ ካሜራ ችግር የለውም መሳል ነው እንጂ የማይፈቀደው ያሉ ዑለሞች እንኳ ቢሆን አንዳንድ ቀጥለን የምንጠቅሳቸው አይነት ፎቶዎችን አልፈቀዱም። እንዲሁ የሰው ልጅ ባገኘው አጋጣሚ ሁሉ ራሱን መቅረጽ፣ ሴቶችን መቅረጽ፣ ተኳኩሎ ተውቦ መቅረጽን፣ ፎቶ ማንሳትን ዑለሞች አልፈቀዱም። በተለይ በተለይ የሴቶችን ፎቶ እያነሱ ሴት ልጆች ራሳቸው ተውበው ተኳኩለው ራሳቸውን ፎቶ እየቀረጹ በየሞባይሉ፣ በየዋትሳፑ፣ በየፌስቡኩ መልቀቅ እጅግ በጣም በግልጽ የተከለከለ ነው። የትኛውም ዑለማ ይሄን አልፈቀደም። ሴት ልጅን ፊት ለፊት በአካል ማየት እንደማይቻለው ሁሉ በፎቶ ማየትም አይቻልም። ቤት ውስጥ በር ከፍቶ ማየት እንደማይቻለው ሁሉ በመስኮት ማየት እንደማይቻለው ሁሉ በቀዳዳ ማየት እንደማይቻለው ሁሉ ሞባይል ውስጥ፣ ኢንተርኔት ውስጥ፣ ፌስቡክ ውስጥ፣ ዋትሳፕ ውስጥ ሴቶች ምስላቸውን እየለቀቁ ማየት አይቻልም። በጣም የሚያሳዝነው ሙስሊም ከመሆኗ ጋር፣ ሶላት ከመስገዷ ጋር፣ ሒጃብ ተብዬ ጨርቅ ራሷ ላይ ፀጉሯ ላይ ከመጣሏ ጋር ላኪን ፎቶ የማንሳት በሽታ ያለባቸው ብዙ እህቶች አሉ።
ወንዱም ከዚህ አይተናነስም። ላኪን የወንዱ ወንጀሉ አንድ ወንጀል ብቻ ነው የሚሆነው፣ ራሱን መቅረጽ ብቻ ነው ወንጀል የሚሆነው፣ አይቻልም በሚሉ ዑለሞች ዘንድ ማለት ነው። ያለ በቂ ምክንያት አይቻልም የሚለው አስተያየትም የተሻለና ወደ ሐቅ የቀረበ ነው ብለናል። ላኪን ሴቷ ልጅ ራሷን ፎቶ የማንሳቱ ወንጀል እንዳለ ሆኖ ተውባ ተኳኩላ ራሷን ቀርጻ ፌስቡክ ላይ profile ሏ ምስል ራሷን የምታደርግ ከሆነ፣ እንደዚህ ዋትሳፕ ላይም ራሷን የምታደርግ ከሆነ፣ እንዲሁ ሞባይሏን ጋለሪ የፎቶ ጋለሪ በሙሉ በ picture በራሷ ምስል በተለያየ መልኩ ሱብሓነላህ መኝታ ቤት ውስጥ ሆና ሌላ ሰው ወንድሟ ምናልባት ቢያያት የሚያሳፍርን ልብስ ለብሳ ራሷን ትቀርጻለች። አልጋ ላይ ሆና ራሷን ትቀርጻለች። ወንበር ላይ ሆና ራሷን ትቀርጻለች። ይሄን ሁሉ ሞባይሏ ላይ አስቀምጠው አንዳንዴ እያወቀች ፌስቡክ እና ዋትሳፕ ላይ ሌሎችም ላይ፣ ሌላ ጊዜ ደግሞ ባለማወቅ ነው ብላ ህፃናት እየጎረጎሩ ክብሯ ሁሉ ይዋረዳል፣ ዓለም እንዲያየው ይደረጋል። ይህ ደግሞ አላህ ሱብሓነሁ ወተዓላ ሱረቱ ኑር 19ኛው አያ ላይ إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون የሚለው ውስጥ ይገባል። እነዚያ ጋጠወጥነት፣ አፈንጋጭነት፣ ዝሙትና የዝሙት መንገዶች እንዲስፋፉ የሚወዱ ሰዎች አላህ ስብሓነሁ ወተዓላ በአዱንያም በአኺራ አሳማሚ ቅጣትን አዘጋጅቶላቸዋል። ገና ከጣረሞት ጀምሮ አይቀጡ ቅጣትን አላህ ይቀጣቸዋል። እናንተ አታውቁም፣ አላህ ያውቃል ይላል አላህ ስብሓነሁ ወተዓላ። إذን በየኢንተርኔት መገናኛው የራሷን ምስል የምትለቅ ሴት፣ እንደዚሁ ወንዱም በተለያየ መልኩ ከምዕራባውያን የሚያየውን style ላዩ ላይ ያለባበሱ ምኑን አስተካክሎ የተቀረጸ ሴቷን ለመፈተን የተለያዩ comment ኦችን ታዕሊቆችን ከታች ለመሰብሰብ ለማግኘት የምትለቁ ወንድና ሴቶች አላህን ልንፈራ ይገባናል። ሙስሊም ስሜቱን አይከተልም፣ ጌታውን ነው የሚከተለው፣ ቁርአን ሐዲትን ነው የሚከተለው። አንቺ ሙስሊም እህቴ ሆይ አላህ የምትፈሪ ከሆነ፣ ቀብር ገብተሽ መተኛት የሚያሳስብሽ ከሆነ፣ በእያንዳንዱ በሰራሽው ስራ አላህ ፊት እንደምትጠየቂ የምታቂ ከሆነ ፌስቡክ ላይ ዋትሳፕ ላይ እያወቅሽ ፎቶሽን አትልቀቂ። ሰዎች ከታች የሚልኩልሽን comment እየጠበቅሽ በየጊዜው የተለያዩ አይነት አልባሳትን ለብሰሽ ምናልባትም ለባሏ ማትቆነጃጀውን ያክል ለሰዎች ተቆነጃጅተሽ ፌስቡክ ላይ የምትለቂውን ዋትሳፕ ላይ የምትለቂውን ከሙእሚን ማይጠበቅን ተግባር አቁሚ። አለበዚያ ግን ኢማኑ እስላሙ የስም ብቻ ነው ማለት ነው። إذن ይህን ተጠቅመው የተለያየ ፈሳድን የሚጠቀሙ ወንዶች አሉ። ሴት ልጅን የተኳኳለች የተዋበች ሴት ልጅን አይተው ሐራምን ባሰቡ ቁጥር ሁሉ ወንጀሉ ሴቷ ልጅ ላይ ነው የሚያርፈው። መልከ መልካም የሆነችን ሴት አይተው ቤት ውስጥ ካለች አላህ ከሰጣቸው ሚስታቸው ጋር እያነጻጸሯት ትዳራቸው ላይ አለመግባባት በተፈጠረ ቁጥር ሁሉ ወንጀሉ የምትሸከሚው አንቺ ነሽ። አንቺን አይቶ ሐራምን ወንድ ባሰበ ቁጥር ሁሉ ይህ ሐሳቡ ሐራም ላይ እንዲወድቅ ያደረገው እንደሆነ ወይም የአይንን ዝሙት እንዲሰራ ያደረገው እንደሆነ ተጠያቂው አንቺ ነሽ። ሆኖም ይህ ከካፊሮች መመሳሰል ከመሆኑ በተጨማሪ ሌሎችንም ሐራም ላይ እንዲወድቁ ያደርጋል። የሐራምን በር ይከፍታል። እንደዚሁ የዚህ በሽታ ያለባቸው ሰዎች ያገኙትን ነገር ሁሉ የቀረጹ፣ አንዳንዴ አላህን የሚፈሩ ሒጃብ የሚያደርጉ እህቶችን ሁሉ ተደብቀው እየቀረጹ ስማቸውን የሚያጠፉ፣ የተለያዩ ኢንተርኔት መገናኛዎች ላይ እየለቀቁ እነዚያ ሴቶችን ስማቸውን የሚያስጠፉበት ሁኔታም ይከሰታል። እንደዚሁ ሴቷን ልጅ ፎቷን በየቦታው እየለጠፈች እንዲሁ ሳታቅ ሰዎች የለጠፉባት ከቤተሰብ ጋር የሚያጋጩበት ሁኔታም ይከሰታል። የተለያዩ ቴክኖሎጂዎችን በመጠቀም ነፃን ሰው ከሙጅሪም ሰው ጋር፣ ምንም ሐራምን የማይደፍርን ሰው በሐራም ከታወቀ ሰው ጋር አቀራርበው ያቀናብሩታል። ከዛ በኋላ ገሊት ፌስቡክ ላይ ዋትሳፕ ላይ ለአኽሪሂ ፎቶ በዚህ መልኩ ታየ ይባላል። ይሄም ሙእሚኖችን አዛ ከማድረግ ይቆጠራል። والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا። እነዚያ ሙእሚን ወንዶችና ሙእሚን ሴቶችን ባልሰሩት ነገር አዛ የሚያደርጓቸው፣ የሚያሰቃዩቸው፣ ቀልባቸው የሚሰብሩ እጅግ በጣም ትልቅ ቅጥፈትን ቀጥፈዋል በማለት አላህ ስብሓነሁ ወተዓላ ተናግሯል። إذن አላህ ስብሓነሁ ወተዓላ የሙእሚኖች ክብር እንዲጠበቅ አዟል። ረሱል ሰለላሁ ዐለይሂ ወሰለም ሙእሚን በህይወትም እያለ ሞቶም እንደሆነ ሞቶም ይሁን የተከበረ መሆኑን ገልጸዋል።
አብዱላህ ብን ዑመር ረዲየላሁ ዐንሁ ከዕለታት አንድ ቀን ካዕባን አይተው ما أعظمك وأعظم حرمتك፣ ካዕባ ሆይ ምንኛ አላህ አልቆሻል፣ እንደዚሁ የአንቺ ክብርም በጣም የላቀ ነው። والمؤمن أعظم حرمة عند الله منك፣ ሆኖም ሳለ ግን ሙእሚን ክብሩ አላህ ዘንድ ካንቺ የበለጠ ነው በማለት ተናግሯል። እዛ የሰውን ፎቶ ከሞባይል እየወሰዱ ከኮምፒውተር እየወሰዱ ሰውን ክብር የሚያረክሱ፣ ያለ ያሌለ ነገር እሱ ላይ የሚለጥፉ፣ የተለያዩ ኢንተርኔቶች ላይ መገናኛዎች ላይ የሚለጥፉ ይህን ሰው አዛ በማድረጋቸው አላህ ዘንድ ሱብሓነሁ ወተዓላ ተጠያቂዎች ናቸው። ድሮ ካሜራ ብቻ በመሆኑም ሰዎች ይህ በር በጣም ጠባብ ነበር። ዛሬ ግን አብዛኛው ሰው ሞባይሉ ላይ ካሜራ በመኖሩ ምክንያት እጁ አደብ ያልያዘ፣ አይኑ አደብ ያልያዘ፣ ቀልቡ አላህን ያልፈራ ከሆነ ያገኘውን ነገር ሁሉ ይቀርጻል። በል የዚህ በሽታ ሁሉ ሐቂቃው ልቡ ላይ ያለበት ሰው አለ። አዲስ ልብስ ሲገዛም ፎቶ ያነሳል። ትዳር ሲይዝም ራሱን ፎቶ ያነሳል። ከአንድ ሀገር ወደ ሌላ ሀገር ሲሄድም ራሱን ፎቶ ያነሳል። የዒድ ቀንም ራሱን ፎቶ ያነሳል። በል ሐታ አልፎ ሁሉ ሙሽራ ሆነው በር ከዘጉ በኋላ ሁሉ ባልና ሚስት ራሳቸውን ፎቶ ያነሳል። ከዛ በኋላ የት ነው የሚሄደው? የፎቶ ሞባይል ውስጥ ይቀመጣል። አይታወቅም። ሞባይል ሊጠፋ ይችላል። ሞባይል ሊሰረቅ ይችላል። አጋጣሚ ሞባይልን ለጥገና ሞባይል ቤት ወስደው ሊሰጡ ይችላሉ። ውርደቱ ሁሉ ይወጣል። ክብራቸው ይነካል። ነስአሉላህ ሰላም ወልዓፊያ። ለዚህ ነው ከታላላቅ ዑለሞች መሃል አብደላህ ብን ጅብሪን ረሒመሁላህ ተዓላ ባለካሜራ ሞባይሎችን መሸጥ ሐራም ነው፣ መግዛትም ሐራም ነው። እንዲህ አይነት ሞባይሎችን ለሰሩ ሀገሮች መመለስ ግዴታ ይሆናል። ማስመጣት ሁሉ አይቻልም። ቤተሰቦችም ልጆቻቸው እንዲህ አይነት ጀዋል ሞባይል ካላቸው ሊሰብሩት ሊያበላሹት ይገባል። ለታዳጊ ወንዶችም ይሁን ሴቶች ካሜራ ያለው ሞባይል ሊሰጣቸው አይገባም። ምክንያቱም ይህ ምድር ላይ ጋጠወጥነትን ፈሳድን ያስፋፋልና። እንዲህ አይነት ሞባይሎችን የሚጠቀም ሰዎች እንዲጠቀሙ የሚያደርግ ሰውም ምድር ላይ ፈሳድ እንዲስፋፋ ጥረት ከሚያደርጉ ሰዎች ነው በማለት ተናግሯል። ሐቂቃ ይህ ጠብዓን ካለው መዘዝ አንጻር ያላቸው የፍቅህ ራእይ ነው። አሁን ባለንበት ዘመን የሚታየው ይህ የተባለው ነገር ራሱ ሐታ ህፃናት ሁሉ ካሜራ የሌለውን ጀዋል አልጠቀምም ይላሉ። እርስ በርሳቸውን ይቀርጻሉ። የ13 የ14 ዓመት ሴት ልጅ ህፃን ነኝ በሚል ከሴቶች ጋር ከወንዶች ጋር ተቀላቅላ ተቃቅፋ ራሷን ፎቶ ታነሳለች። አንዱ አላህን የማይፈራ ሰው እጅ ውስጥ ይገባል። ከዛ በኋላ ብዙ ስራ ይሰራበታል። እነሆ ብዙ ሙሲባዎች ላይ ደርሰናል። አላህ ስብሓነሁ ወተዓላ ሐራም ያደረገው ነገር ላይ ወድቀናል። እንዲህ ነገሮችን እየተጠቀሙ ሴቷ ተውባ ተኳኩላ ራሷን ቀርጻ profile picture አድርገው ሰዎች አባል ውስጥ የ group ውስጥ ባስገባች ቁጥር ወይም ደግሞ የተለያዩ group ኦች ውስጥ የእሷን መልክ ሰዎች ያያሉ። ሐቂቃ ይሄ ትልቅ ነውር ነው። አላህን ስብሓነሁ ወተዓላ የሚያስቀይም ነው። አኽላቅን ስነ ምግባርን የሚያበላሽ ነው። ሰዎች ሐራምን እንዲያስቡ ወደ ሐራም እንዲሄዱ የሚያደርግ ነው። አንዳንዴ ሁሉ ባልና ሚስት መኝታ ቤት ሆነው የሚያደርጉትን ሁሉ ነስአሉላህ ሰላም ወልዓፊያ በፎቶ ቀርጸውት ምንም ሳያፍሩ የ profile ኣቸው picture ያደርጉታል። ሰው ሁሉ ይሄን ያያል። ሱብሓነላህ፣ ሐያ ልናደርግ ይገባናል። የሙእሚን የእስላም ልዩ አኽላቅ ሐያ ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሐያ የሌለው ሰው ኢማን የለውም ብሏል። ኢማን የሌለው ሰውም ሐያ የለውም ብሏል። እንዴት ብላ ሴት ልጅ በማይገባ ልብስ በውስጥ ልብስ ሆና ራሷን ቀርጻ ሰው እንዲያየው ያን ፎቶ ምስሏ profile ሏ ምስል ታደርጋለች? እንዴትስ ብላ ሴት ልጅ ከወንድ ጋር ተቃቅፋ ፎቶዋን ትለቃለች? ይሄ ትልቅ ሙሲባ ነው። ሌሎችን ለሐራም የሚገፋፋ ነው። አላህን ያለ መፍራትም ምልክት ነው። በመሆኑም በየዋትሳፕ group ም ላይ ይሁን ሌሎች ሰዎች የሚገናኙባቸው profile ኣቸው ምስል ያለው ማይጠበቅ ከሙስሊም ማይጠበቅን ምስል ያደረጉ ሰዎች አላህን ሊፈሩ ይገባል። እምቢ ካሉም የ group admin ኦች እንዲህ አይነትን ሰው በግል ፎቶውን እንዲቀይር ምስሉን እንዲቀይር እምቢ ካለም ከ group ላይ ያወጡት ይገባል። አለበዚያ ግን ይሄን ሙንከር አይቶ ዝም በማለት አላህ ዘንድ ያስጠይቃል። እንደዚሁ ሙጅሪሞች፣ ካፍሮች፣ ፋሲቆች፣ ዘፋኞች፣ ድራማ የሚሰሩ ሰዎች በፎቶ ምክንያት ሰዎች ዘንድ ጌታ እየሆኑ ሰዎች እያመለኳቸው ነው። የተለያዩ አጋጣሚዎች ላይ የተለያዩ ቦታዎች ላይ የአንድን ካፍር ኳስ ተጫዋች ወይም ደግሞ የሚወዱትን ዘፋኝ profile ኣቸው picture ያደርጉታል፣ አሊያ ጀዋላቸው ላይ screen saver ያደርጉታል። ይሄ ሁሉ ሰዎች ልባቸው ይህን ሰው እንዲወድ እንዲያከብር ያደርጋል። ልጆች ሁሉ እያነሱ ፎቶውን ይስማሉ።
ይሄ ሁሉ ፎቶ ያመጣው መዘዝ ነው። መጠቀም ካለብን በአግባቡ ሸሪዓ በፈቀደው መልኩ አሊያ ደግሞ በሩሪ በሆነ መልኩ ልንጠቀም ይገባል። አለበዚያ ግን ለመዝናናትና ራስን ለማጽናናት በሚል አላህ የሚያስቆጣ ነገር ማድረግ ከሙስሊም አይጠበቅም። አላህ ከክፉ ከሸር ነገር ሁሉ ይጠብቀን። ወደሱ ከተመለሱ ተውበት ካደረጉ ሰዎች ያደርገን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ።